እዚህ ጋር አላሁ አክበር ምናምን የሚል ነገር የለም። ከዚህ ያው የኦርቶዶክስ በጣም የሚያምር እወደዋለሁ እንትኑ በምስሉ ምናምን አለመትል እንጂ አሁን ስላሴ ቤተክርስቲያን እንዲህ ስትገቡ ምናምን ወንበሮች እንዲድርድር ምናምን ብለው እዚህ ጋር ምስሎች አሉ። በቃ journey የክርስቶስ በነጭ ሰዎች የተሳሉ፣ ከፊት ለፊት ደግሞ ሶስቱ ስላሴዎች ተብሎ ጺማም bearded የሆኑ ነጭ ሰውዬ ሰዎች አሉ። Anyways ትልልቅ ሽማግሌ ሶስት አሉ ምናምን ምስሉ አለኝ። ከውስጥ ስትገቡ ምናምን በቃ ከዛ እንዲሳይ ምንም ነገር የለም። ፕሮቴስታንቱንም አውቀዋለሁ ወይ ግማድ ትልቅ መስቀል ሆኖ ኢየሱስ ጌታ ነው የሚል ክፍል ወይ ምናምን flyer something አለው ነው። ከፊት ለፊት የሆነ ነገር ምንም ነገር የለም። ምንም ምንም ነገር የለም። መጽሐፍቶች አሉ። እንደዚህ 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 ነው የማየው። መጽሐፍቶች አሉ። ቁርአን ነው ምንድን ነው ብዬ ሳይ ቁርአን ነው። ወንበር አሉ ሳይ አሮጊቶች ዱቅ ዱቅ ብለውበታል። Okay። ስለዚህ መሬቱን አየሁ። መሬቱን ሳይ እንደዚህ ምንጣፉ መስመር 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 አለው እና ሰዎቹን ነው የማየው። ከዛ እንደ አጋጣሚ ብዙ አይነት ናቸው። ነጮች አሉ፣ ሶማሌዎች አሉ፣ ሱዳኖች አሉ፣ ሀበሾች አሉ፣ ህፃኖች አሉ ምናምን diverse ነው። ከዛ የሆነ ሴትዮ አርጋ ነካችኝ ነካችኝ ነካችኝ። እኔ ወዲያው ስትነካኝ መጣብኝ። በቃ ልትነጅሰኝ ነው ያልኩት መች ቀረ ምናምን አይነት አዟዟር ነው። ዞር ብዬ አየኋት። እሷ ራሷ ለእኔ አዝና ማለት ነው። ዝም ብዬ መንገድ ላይ ቆሚ ነይ ብላ እንድቆም ቦታ፣ ትልቅ ሴትዮ እኮ ነው፣ ቦታ ለቀቀችልኝ። Wow okay። አንግባባም በቋንቋ፣ ሱዳኒ ነች አለችኝ። አመል ባለ በኋላ እኔ ሱማሌ መስለኝ ነበር ምናምና አየኋት ሴትዮዋን። ትልቅ ሰው ሆነ ለእኔ ቦታ መልቀቅ። አሁን እንግዲህ እንደ ክብርያ የለመድነው ጉዳይ አለ አይደል? እንደ ክብር ጉዳይ እሳቸው ክብራቸውን እንትን ብለው ለእኔ ያመቻቹልኛል። ከዛ ድጋሚ እንደዚህ ሳይ ምናምን ህጻናቶቹ ምናምን ሁሉም እንደዚህ እኔ ሳላስብ ወደፊት ጠጋ ብያለው ነገር እና ፊታቸውን ነው የማየው፣ የሰዎቹን ፊት ገጻቸው ምናምን like literally ክታል ልክ ኢማሙ ልክ ያው በዛን ሰዓት ምንም አላውቅም ማለት መናገር ሲጀምሩ ምናምን ሁሉም መስመር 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 ይዘው ገጽታቸው literally ተቀየረ። በቃ ወደ ስክነት ነገር። እዛ እኔ አይኔ እላለሁኝ ማለት ከዚህ ጋር ነጭ ሴትዮ አለች ከጎኔ፣ ከዚህ ጋር ሱዳኗ ሴትዮ አሁንም እጁ አያርፍም። እንደዚህ ድግፍ ብላኝ ትለኛለች። እኔ ምንድን ነው ስል ለካ ወደፊት ከሄድኩኝ አላሰግድ የሆነ ሰው መጥቶ እንትን ላይ ልወድቅ ነው። ወደኋላ አየር ላይ ነኝ ያለሁት። ለእኔ ያስባ እዚህ ላይ መስመር እንድኖር እኔ ከሰው ጋር የማላውቀው ሰው ጋር መነካከት ምናምን አልወድም እና እንደዚህ በቃ በክብር ነገር literally መመለክ ካለበት ፈጣሪ ያለምንም እንትን የአታቀኝ በቋንቋ ጀንጅኛት ነው በቃ like ለእሷ ከዚህ በፊት ያረኩላት ውለታ ኖሮ ነው ምናምን አታቀኝም። ሰለምቴ ልሁን አታቅም፣ ማሉን ምን አታቅም። እኚህ ሴትዮ ማለት የሰጡኝ ክብር ያሳዩኝ ስነ ምግባር የሆኑት ነገር ከማላቃቸው ሰዎች አላህ ሲያስተምረኝ አላቃቸውም። ሴትዮዋን እንዳልኳችሁ ነው። ከየት ይምጡ ከየት አላውቅም። በጣም በክብራቸው ትልቅ ሴትዮ ናቸው። ራሳቸው ማመጻደቅ ቢፈልጉ እንደዚህ እንደዚህ ያሉ ያው እንትን አላደረጉትም። ራሳቸው ለሰላታቸው በቃ ሰላታቸው ላይ ነው focus። እኔን በቃ እንደዚህ አይነት እንትን አይቼ አላውቅም እና ደንግጫለሁ ነገር እና I was literally shocked። ህጻናቶቹን በፊት ስናይ ምናምን ህጻናቶቹን ቁፍጥንጥን ብለው የጫጫታ ምናምን የለም። ለዛች ደቂቃዎች እስከሚያልቅ ድረስ የኢማሙ ድምፅና አሜን ምናምን ሲል ይህ ነፍሳችሁ ስብስብ ነገር አለ አይደል? ያለ ግነት በቃ የሚሰጠው vibration እኔ no words፣ በቃ no words ማለት የሰጠኝ እንትን ስሜት ቃላት ነው ያጠረኝ። እና ከዛ በኋላ ስንጨርስ ስጨርሱ ምናምን ሰላም ምናምን ነገር ቅፍና እኔ ኩልች ኩልች የጭራሽ የመመተቃቀፍ ነው ፍቅር ምናምን ሲል ገባት አለ እና ሰለምቴ ልጅ ቲክቶክ ላይ አቅሻለሁ ምናምን ስትለኝ እኔ ለራሴ ደስታው በቃ እንደዚህ እኔ ስደሰት ደግሞ ጥርሴ እዚህ ድረስ ነው የሚደርሰው። እንደዚህ ግልፍጥ ነገር ነው የምለው እና እንደዚህ ብዬ ነው የማያቸው ሁሉንም ሰዎች ገርመውኛል። ቃላይ wow። ከዛ ሱረቱል ካህፍ እናንብብ ብለን ቁጭ አልን፣ አነበብን ምናምን። ከዛ ሳይ ውሃው ምንድን ነው ስል ለካ ሰዎች ናቸው ውሃውንም የሚያመጡት እንጂ clean ንጹህ፣ ግድግዳው ንጹህ፣ ምንጣፍ ንጹህ፣ በቃ ምንም ነገር የለም። ንጹህ ነገር ሰዎች መጥተውበት አምልከውበት ይሄዳሉ። በቃ አምልከውበት ይሄዳሉ። እዛ ቦታ ላይ በንጽህና አምልከውበት የሚሄዱበት ምስል imagination እዚህ ጋር ቅብጥርጥርጥ ስየው ምናምን nothing። ፈጣሪ አላህ አለ አድርገው ቆመው ለፈጣሪያቸው በዛ በሰከነ ፊታቸው ሰግደው የወጡ ሰዎች ናቸው። እነዛ ሁሉ ሰዎች እንደዛ ተጠቅጥቆ አንድ መስመር አንድ መስመር ምናምን የያዙት ሲወጡ like እንደ regular። ከዛ ያቺ ጫማ ትጠፋለች ብዬ ማንም ትዝ አላልኩትም የኔን ጫማ ምናምን። ሁሉም የራሱን ጫማ እያደረገ ኧረ ሌላ ቦታ ቢሆን ጫማችሁ ጠፍቶ ሌላ ትኩሳት ምናምን፣ ጫማዬም አለ፣ ጫማዬን አርጌ እየተፈነጠስኩኝ በቃ ለመጀመሪያ ጊዜ መስጂድ ላይ ሲሰገድ በህብረት የሚሰጠው ስሜት በጣም ነው ደስ የሚለው። እኔ የማውቀው ካመል ጋር ብቻ ስለነበር እዛ ሰዓት ከማላውቃቸው ሰዎች ጋር ነው የተደረደርኩትኝ እና ስሰግድም ለማን ነው የሚሰገደው? እሷ ትልቅ ሴትዮ፣ እኔ፣ ይቺ አረቧ፣ ህፃናቶቹ፣ ከፊት ያሉት ታማሚዎቹ ሰዎች እንዳለ ለዛች ደቂቃ በሙሉ ለአምላካቸው ነበር የሚያመሰግኑት፣ የሚሰግዱት፣ የሚለምኑት ነው። በአንድ ድምፅ ውስጥ በአንድ ቋንቋ እንዳልኳችሁ እኔ አማርኛ ተናጋሪ ነኝ። ሱዳኑ አለች፣ ይቺ አረብ ናት። እንግዲህ የተለያየ diverse የሆንን ሰዎች ለአንድ ለአምላክ በአንድ ቋንቋ በአንድ ተግባብቶ ሁሉም ሰላቱን አድርጎ ይወጣል ማለት ነው። It's so beautiful, right? አንድነት በቃ ዓለም ላይ የምትናፍቁት ያለ ምንም እንትን አንድነት መስጊድ ውስጥ ነው። ያለ color፣ ያለ እድሜ፣ ያለ ምንም ንጽጽር እዛ ቦታ ላይ ሁሉም ለአምላክ ብቻ ለማመስገን፣ ለክብር፣ ለዝና፣ ለምናምን እዛ ላይ የተንጠለጠለ እንትን የለም። Stage ላይ ቆሞ ምናምን ነገር እስቲ ወደ ጎን ወደ ግራ ምናምን የለም። የሚያስተባብር እስቲ አንቺ እዛ ጋር ሁሉም ራሱን አስተባብሮ ራሱን ተያይዞ እንዳልኳችሁ ምናምን በስነ ምግባር በዛ ስክነት ውስጥ ግርግር የለ ምናምን የለ። ሁሉም ደግሞ ያው እስልምና እንደምታውቁት ንጽህና ነው። ሁሉም የሚፈልጉ ሳይታጠቡ ቢመጡ እንኳን ምን አለ እዛው መታጠቢያ አለ። የት ነው እንደዚያ ያያችሁት? Like literally መታጠቢያ አለ። እግራችሁን ከየትም እርገጡ ከየትም ታጥባችሁ የምትመጡበት፣ እጃችሁ ምናምናችሁ ትጥብጥብ ብላችሁ የምትቀርቡበት ቦታ አለ። የእስልምና ቦታ ማለት ነው። ምንጣፋቸው ላይ ንጹህ ነው። ጠረን የለ፣ smell ይሄ ወይ weird የሆነ ሽታም አለ አይደል? አንዳንድ ጊዜ በጣም ምንም ነገር የለም weird ሽታ የሚባል ነገር። ይሄ እኔ በጣም አፍንጫዬ sensitive ነው። ከባድ ሽታ ምናምን መቋቋም ስለማልችል perfume እንኳን extremely ሁልጊዜ አፍንጫዬን ሳሽ ምናምን የምታዩኝ አለርጂ ስላለብኝ ነው። ከባድ ነገር ከሸተተኝ በቃ ባንዴ ነው ራሴን የሚያመኝ ምናምን። እንደዚህ አይነት weird ሽታ የለ፣ like ምናምን የለ፣ ምስል የለ፣ ቅብጥርስዮ የለ ምናምን። ደግሞ calmest place ራሱን ሰው meditate ሲያደርግ በጥሞና ጽድት ያለ ቦታ ከሆነ ብቻችሁን ሄዳችሁ ቁጭ ብትሉበትም የማይደብር ቦታ ነው እና የመስጂድ experience ኤ ይህንን ይመስል ነበረ እላችኋለሁ። ሌላስ? ሌላ አንድ ጥያቄ ያመለጠኛል። ጫማዬንማ ይዤ አትወጣሁኝ። ጫማዬ ታሪከኛ ማን ትዝ ብሎት የኔን ጫማ? እነሱ አምላካቸውን አምልከው ሁሉም ለጥ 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 ብለው በቃ ጥለው ወጡ። ሲሄዱም በቃ like empty፣ ምንም እዛ ቁጭ ብሎ ምናምን የለም። ሳንቲም ስብሰባ የለም። ይሄ ሳንቲም ስብሰባ በእንትን የምታውቁት አለ አይደል? ሳንቲም ስብሰባ ሰግደሽ ትወጫለሽ እንጂ ሳንቲም በመሀል disturb አድርጎ ይሄ እንትን የሚያዞሩት አለ አይደለ? Like በሌላው እምነት የምታውቁት ምንድን ነው? ምጽዋት ምንድን ነው የሚባለው? እየጠፋ ይመጣ እያደር እሱ ነገር የለም። ሰግደሽ ትወጫለሽ። ማንም ምን ከፈለጋችሁትን እንደዛ። Okay, how about you feel when your imam lead ሰላት? ደስ ይላል አልኩ። የቁርአን እንትን ከገባኝ በኋላ የሚያወጡት ቁርአን verse ኦች ምናምን ደስ ነው የሚለው። በቃ like የአንድ ሰው ድምፅ ብቻ ነው። Like አምስት ስድስት ሰው ውስጥ ግራ የሚያጋባ ነገር የለም። Lead ነው የሚያደርገው ድምፁ። እሱን ተከትለ መስገድ ነው። ምንም ድራማ የለውም እኮ። Like እሱ የሚናገረውን ቃላቶች ካወቅ የሰላት እንትኖቹን simple ነው። ከዛ ደግሞ እንደውም እኔ ገና የዛን ሰዓት ላይ በደንብ ያላፈስኳቸው የቁርአን እንትኖች ነበሩ እና basically ሱረቱል ፈቲሃ ብቻ ነው። እሱንም በመከራ ከዛ እኔ በቀስ እያልኩ ነው። በአንዴ ሙሉ ሰላትን ብቻዬን ለማድረግ ትንሽ ቀናት ፈጅቶብኛል። እንደ ሰዎቹ በጣም ቀናለሁ። በ5 ቀን ቻልኩ፣ በ4 ቀን ቻልኩ ምናምን ሲሉ እኔ ለመስገድ ማለት ነው እንደዚህ ግንባሬ እንደዚህ ሲሰገድ ምናምን ጠፍቶብኛል ረጅም ዓመት እና እንደዚህ እጅ ተደርጎ እንዴት ነው ስሞክር ግንባሬ literally የማወራችሁ ነገር ወላሂ ግንባሬ ሁለት ሶስት ጊዜ እንዴት ነው ቆሜ በማየት ቪዲዮዎችን እያየሁ አመልን እንደዚህ እያየሁ በቃ ሁለት ሶስቴ የግንባር የመመታት አደጋ ደርሶብኝ የጉልበት የመተት ጧ እያረኩትኝ ስወርድ ምናምን ምናምን እንዲህና እንደዛ እያለን ቃላቶችን አንዳንድ ቀስ እያልኩ እየሰማኝ ሙሉ እኔ ሰዎች ቻለን ምናምን ሲሉ ታድለው እላለሁ። እኔ እንደዚህ በቀላሉ አልቻልኩኝም። ቀስ ያልኩኝ ከዛ ደግሞ even ቃላቶች አንዳንዶች miss የማደርጋቸው ነበሩ። ከዛ ደግሞ ተጨማሪ እንትን ስራዎች ሲጨመሩልኝ ምናምን ኧረ ጉድ ፈላ። እንዴ ልሸምድዳቸው it was not easy። እምነቱ ስለቀደመ ግን ምንም ያመንኩትን አምላክ በልቤ ለእሱ ለማመስገን ያለኝን ስራ ብዙ አሁን እንጃ አሁን ወደ አራት አምስት እየደረሱ ነው ስራዎችን ያፈዝኩት። ግን እዚህ ጋር አልቀራላችሁ መቼም አልቀረም። አውቃለሁ አውቃለሁም ለማለት ገና እውቀቴ ሩቅ ነው እና አሁንም አሁን progress ነው። ይሄ አሁን ያለሁበት progress ላይ ነኝ። ከዛ በኋላ ያለው ከዛ አምላኬን ለማምለክ ገና ልምምዶች አሉ፣ እውቀቶች ገና ይቀራሉ። ብዙ እየተማርኩ ነው። በዚህኛው zero level ነኝ። በጣም እዛ ጋር ቅድም ያወራኋቸው እውቀቶች ምናምን እንዳልኳችሁ ከዜሮ ስለሆነ like basically ዜሮ ክፍል አድርጋችሁ ቁጠሩ። በእናንተ ስታንዳርድ እንኳንስ እንትን ልል ገና ነኝ። በጣም በጣም ገና ገና። So አልሐምዱሊላህ። ኪድዬ እንዴት ነሽ? አልሐምዱሊላህ። አምላኬን ቢያንስ አንድ ነገር አውቃለሁ። አልሐምዱሊላህ ላለው እስኪ አልሐምዱሊላህ ብላችሁ ጻፉልኝ። እሱን አውቃለሁኝ አለ ምንም ነገር የተደረገልኝ ስለሆንኩኝ አልሐምዱሊላህ ላለሁኝ። እሱን መጻፍ ከቻላችሁ እስኪ አልሐምዱሊላህ ለእኔ ብላችሁ በሉልኝ። ሱረቱል ፈቲሃ አልቀረም የራሴ ቃል ስላለኝ ነው። እስኪ አልሐምዱሊላህ በሉ። እኔ ከምስጋና ውጭ ብዙም ቃላቶችን ገና ነኝ። አልሐምዱሊላህ አልሐምዱሊላህ ፈጣሪን አመሰግነዋለሁ። አልሐምዱሊላህ እሱ ነው እና እናንተ ፊት ቆሞ እንደዚህ ለማውራትም የሚያበቃ እውቀት ኖሮኝ ሳይሆን at least ግን አንድ ሰውም ሰምቶ የሆነ ሰውም ሰምቶ ለምን እስልምና መንገድ ቢሆነው የሆነ መንገዱ አድካሚውን journey ቢያቀልለት ጥያቄዎቹ በምን በምን ቢጠይቀው ቢገባው በሚል journey ዎችን እንጠይቃለን፣ እንማማራለን። እኔ ብቻ ሳልሆን still የሰለምቴዎችንም ኑና ንገሩን የምንለው purposely አንድ ሰው ቢሰማ ነው መንገድ ብርሃን ሊሆነው ይችላል እና አልሐምዱሊላህ አላህ ድንቅን ያደረገው በየቀኑ ድንቅንም ሲያደርግ እያየን ነው። እኔ የማውቀው ቃል እሱን ብቻ ነው፣ ማመስገን ነው። ዱዓም ገና እንዴት እንደሆነ ማላቅ በደንብ እየተማርኩ በፊት አሜን እንኳን አልልም። ለማን ነው ማመልከው? ለማን ነው ማመሰግነው? ምንስ ብዬ ነው ምል የጠፋብኝም መንገድ እኔ አሜን እላለሁ ለሚደረግልኝ ለሰዎች አሁን ላይ እና የተደረገልኝ ብዙ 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 ነው። ምን ተደረገልሽ ላላችሁ ከቤተሰብ አንድ ጥያቄ የጠየቅከው ልጅ ያ አልሐምዱሊላህ እንዳልኳችሁ ነው። እኔ የመጀመሪያዋ ሙስሊም ነኝ ለቤታችን ለዘርም የመጡበት መንገድም ገና ገና ሩቅ ሊያደርጋቸው ይችላል። ግን በእኔ ዙሪያ ቢያንስ ቤተሰቦቼ በእስልምና ዙሪያ ላይ ስድድብ ምናምን የለም። አንቺ ሙስሊም እስልምናሽ እንደዚህ፣ አንቺ እንደዚህ ደፍረው ነው የፊት እንደዛ አያደርጉም። ጓደኞቼም ብዙዎቹ ወደ ጥያቄው መንገድ ገብተዋል። ቲክቶክም ላይ የምታዩቸው ጓደኞቼ more እንደውም ገብተውበታል። ንጽጽር ውስጥ ገቡ። ግማሾቹ driven ሆነው፣ ግማሾቹ ወደ እስልምና መጡ ምናምን። So እኔ የማውቀው ገና ከዚህ በኋላ ብዙዎች እንደሚሰልሙ አውቃለሁ። ፈጣሪ ሂዳያው እንዲሰጣቸው ዱዓ አደርግላቸዋለሁ። ግን ኢንሻላህ ወደፊት አላህ ነው የሚያውቀው። አሁን ላይ ግን ቢያንስ የምረበሽበት ቦታ ላይ አይደለም። እንደ ብዙ ሰለምቴዎች የነበረኝን የመጀመሪያ struggle ኦች እዚህ ላይ የማላወራቸው ከባባድ የሆኑ struggle ኦችን አላህ አቅሎልኛል። በጣም አቅሎልኛል። አላህ ላይ የአቅማችሁን አይደለ አቅሎልኛል። በጣም የሚያስፈሩ አሁን እዚህ ጋር ባወራችሁ ከባድ የምትሏቸው ለእኔ ግን አልፌያቸዋለሁ። ለሰው ጭንቅላት የሚከብድ የሚባለውን ቦታ አላህ ረድቶኝ አልፌ ማንም አይደለም። ለዛ ነው ብዬ አምላኬ አላህ አለ ብዬ 50 ጊዜ ቅብርር ብዬ የምናገርላ አምላኬ ስለተደረገ በአይኔም ስላየው ነው። ስትጠይቁት የሚያደርግ የሚሰማ አምላክ መሆኑን living proof እኔ ነዋሪ ተንቀሳቃሽ proof ስለሆንኩኝ ነው። ጸልየው ጠይቄው ያልሆነልኝ ነገር የለም፣ ተደርጎልኛል። የምፈራቸውን ቦታ ላይ እናንተ ብትሆኑ ብዬ ማቅረብ ራሱም አልችለው። በሰው ጭንቅላት ሊከብድ ይችላል እኮ ሃይማኖትን ሊያስጠፋው ይችላል የምትሏቸውን የመጡብኝ ፈተናዎችን ሃይማኖቴ ላይ more stick እንዳደርግ፣ እንድበረታ፣ እንድቆም እዚህ ground ላይ አላህ ረድቶኝ ነው። ሰዎችንም ልኮ ይሆን whatever reason ኖሮት ይሆን አላህ ስለፈቀደና ስለፈቀደ ብቻ ነው። እና እንደሆነ እኮ ሲሉኝ እንዴት ነው ማለት እንዴት ነው በፈጣሪ የምታስቡት? እናደዳለሁ። Because ማለፍ ይቻላል። የሚያሳልፈው ባታልፉ እንኳን ሰብርን ይስጠኝ ብሎ መጠየቅን የመሰለ ነገር የለም እና አላህ ያሳልፈናል። ስለዚህ ኢንሻላ ኢንሻላን በመከራ ነው የተማርኩት። አንድ ህፃን ልጅ ነች ያስተማረችኝ። እዚህ ቲክቶክ ላይ መታ የአንድ ወንድማችን አለች ልጅ አለች ቁርአን የምትቀራ እና የሆነ ነገር ብላ ኢንሻላ ትለኛለች። እኔ like አልልም እና ነገርየው ካልገባኝ እኔ ገገማ ነገር ነኝ። Really እኔ ነገ እንገናኛለን፣ አሲያ ነገ እንገናኛለን አይደል ስላት ኢንሻላ እሷ ጥንጧ ልጅ ነገን ለፈጣሪ ትታ እኔ ግን ነገ እንገናኛለን አይደል ብዬ ልክ የነገ ፈጣሪ ያስገኝ እኔ እንደሆንኩኝ አይነት ስናገር ከልቤ ነው ያስተማረችኝ። ከዛ በኋላ በተቻለኝ አቅም still learning ኢንሻላ